ምድር መናወጧ እጅግ እየባሰ ነው። ምራቃቸውን ፊቱ ላይ ተፉበት። ቀሚሱን አስወልቀው ዕጣ እየተጣጣሉበት ነው። የክርስቶስ ስቃይ እጅግ ጸንቷል። መስቀሉን ተሸክሞ ተራራውን መውጣት ደከመው። ከነ መስቀሉ ተንበረከከ። የሰማይ መላእክት በአንድነት ተቆጡ። አይሁድም በሰከንድ ሊያጠፏቸው ሆነ። የአብ ቸርነቱ፣ የወልድ ፍቅሩ፣ የመንፈስ ቅዱስ ይቅር ባይነቱ ከለከላቸው። መልአኩ ቅዱስ ገብርኤል ግን በጽኑ ተቆጣ። ሰይፉንም መዞ ተነሳ። የክርስቶስ ቸርነቱ ብትከለክለው ሰይፉን ወረወረው። የቤተ መቅደሱን መጋረጃ ቁልቁል ተረተረው። ሃይማኖተ አበው ምዕራፍ 26 ቁጥር 14። ይህ ከመላእክት የተለየ ባህሪው የታየው ገና በዘፍጥረት ነበረ። መላእክት ሁሉ ለምንና ማን እንደፈጠራቸው በማያውቁበት ጊዜ አንድ ጥያቄ አስነሱ። ማን ነው የፈጠረን አሉ። በአቀማመጥ ስርዓት ብቻ ሳጥናኤል ከላይ ስለሚቀመጥ የፈጠርኳችሁ እኔ ነኝ አላቸው። በዚህ ጊዜ ሌሎቹም በየፊናቸው በአቀማመጥ ስርዓት ከሆነማ እኛም ከበታቾቻችን ያሉትን የፈጠርናቸው እኛ ነን አሉ። በዚህ ጊዜ ሊቀ መላኩ ተነሳና የፈጠረንን እስክናውቅ ድረስ በያለንበት ጸንተን እንቆይ አለ። ሰላምም ሆነ። ገብርኤልም መልአከ ሰላም ተባለ። ኃያሉ መልአክ በያለንበት ጸንተን እንቆይ እንዳለው የሰው ልጅ በእምነቱ ጸንቶ ከቆየ ሊደርስበት ከተቃረበ ከማንኛውም አደጋ ፈጥኖ ያወጣዋል። በእምነት የመጽናት ተምሳሌት የሆኑት ሲድራቅ፣ ሚሳቅና አብደናጎ ንጉሡ ናቡከደነጾር ላቆመው ጣዖት እንዲሰግዱ ባዘዛቸው ጊዜ የምናመልከው አምላክ ከእሳቱ ያድነናል፣ ባያድነን እንኳን ሰማዕታት እንሆናለን እንጂ አንተ ላቆምከው ጣዖት አንሰግድም ባሉት ጊዜ ወደ እሳቱ ተወረወሩ። ፍጡነ ረድኤት መልአክ ቅዱስ ገብርኤል በዛችው ሰከንድ ደርሶ ከእሳት አድኗቸዋል። ቅዱስ ገብርኤል የእግዚአብሔርን ትእዛዝ ጠብቀው የሚኖሩትን እንደሚጠብቅ ሁሉ በልዩ ልዩ ኃጢአት እየኖሩ ሕገ እግዚአብሔርን ያልጠበቁትን ከእግዚአብሔር ታዞ ይቀስፋቸዋል። በዘፈን፣ በጭፈራ፣ በዝሙት የነበሩ ሰዎችን ከሰው ለይቶ እንዲያጠፋቸው ከፈጣሪ እንደታዘዘ ሄኖክ እንዲህ ሲል ያስረዳናል። ገብርኤልንም እግዚአብሔር አለው፣ በዘፋኞችና በተናቁ ሰዎች ላይ በአመንዝራ ልጆች ላይም ሂድ፣ የአመንዝራይቱን ልጆችና የደቂቀ ሴትን ልጆች ከሰው ለይተህ አጥፋ፣ እርስ በርሳቸውም አስወጥተህ ስደዳቸው። ዘመናቸው አጭር ስለሚሆን እነርሱ ራሳቸው በጦርነት ይጠፋፋሉ። 500 ዓመት ሊኖሩ በተስፋ ሁሉ ይለምኑሃል። ስለ እነርሱም ለአባቶቻቸው አይሆንላቸውም። መጽሐፈ ሄኖክ ምዕራፍ 3 ቁጥር 11። ይህ መልእክት የሚያስረዳን በዘፈንና በዝሙት እያለን ብንለምነው፣ ዝክሩን ብንዘክረው ጸሎታችንን ያቀረብነውንም መታሰቢያ ተቀባይነት እንደሌለው ነው። ከዚህ ይልቅ የእርስ በርስ ጦርነት እንደሚያመጣብን ይኸውም ነቢየ እግዚአብሔር ሄኖክ እንዲህ ይላል። ከነዚያ አንዱ ሰይፉን መዞ ለነዚያ ዝሆኖች ለነዚያም ግመሎች አህዮች ሰጣቸው። አንዱም ሌላውን ይወጋ ጀመር። ምድርም ሁላ በእነርሱ ተንቀጠቀጠች። ሄኖክ ምዕራፍ 31 ቁጥር 9። እንደ መተርጉማን ቃል ሰይፍ ሰጢታው ቅዱስ ገብርኤል ሲሆን ዝሆኖች፣ ግመሎች፣ አህዮች በኃጢአት የሚኖሩ ሰብአ ትካት ናቸው። የኦሪት ሊቀ ካህን የነበረው ዘካርያስ እግዚአብሔር ለአብርሃምና ለሳራ ያደረገውን ተአምር ለሕዝቡ ሲያስተምር የቆየ ቢሆንም ቅዱስ ገብርኤል በቤተ መቅደስ ተገልጦ ካረጀችው ሚስቱ ልጅ እንደሚወልድ ቢነግረውም ዘካርያስ ግን በመጠራጠር እኔና ሚስቴ አርጅተናል፣ ይህ እንደሚሆን በምን አውቃለሁ አለው። ቅዱስ ገብርኤልም ዘካርያስ በመጠራጠሩ ተቆጣ። መንገድ ጠራጊ ዮሐንስ እስኪወለድ ድረስም መናገር የማይችል ዲዳ እንደሚሆን ነገረው። እንደ ቁጣው ሁሉ ትሕትናው እጅግ የበዛው ቅዱስ ገብርኤል ለድንግል ማርያም ያቀረበላት ሰላምታ እጅግ ግሩም ነውና በቤተ ክርስቲያናችን ጸሎት ስናደርግ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን እያለን ዘውትር ጸሎት እናቀርባለን። ቅዱስ ገብርኤል ድንግል ወደ ሆነችው ወደ እመቤታችን በገባ ጊዜ ከእርሷ በፊት መላእክት ለቅዱሳን ሲገለጡ ለማንም አቅርበውት የማያውቁትን ሰላምታ ምስጋና አቅርበውላታል። ቅዱስ ገብርኤል ወደ ሊቀ ካህናቱ ዘካርያስ በተላከ ጊዜ ንግግሩን የጀመረው ዘካርያስ ሆይ ጸሎትህ በእግዚአብሔር ፊት ተሰምቷልና አትፍራ የሚል ነበር። ቅዱስ ገብርኤል ለድንግል ማርያም ሰላምታ ካቀረበላት በኋላ የጌታን ልደት ሲያበስር ደስ ብሎት በብሩህ ገጽታ ሆኖ ነበር። በዚህም ከመላእክት ይልቅ ለእርሱ ልዩ ክብር ተሰጥቶታል። ቅዱስ ኤፍሬም ሶርያዊ እንዲህ ሲል ይገልጠዋል። ደስ የተሰኘህ የሆንክ የምስራችን የተናገርክ መልአኩ ገብርኤል ሆይ ላንተ የተሰጠ ክብር ታላቅ ነው። ወደኛ የመጣ የጌታን ልደት ነግረኸናል። ለድንግል ማርያም ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ ብለህ አበሰርሃት። ውዳሴ ማርያም ዘረቡዕ። ሐምሌ 19 ቀን የምናከብረው የቅዱስ ገብርኤል በዓል በእስክንድሮስ ዘመን ሕፃኑ ቂርቆስና እናቱ ኢየሉጣ ለጣዖት አንሰግድም በማለታቸው በፈላ ውሃ ጋን ውስጥ ተጥለው ሳለ የፈላ ውሃ ምንም ሳያደርጋቸው ያዳነበት ዕለት የሚታሰብበት ነው። ወደ ጋኑ ውስጥ በገቡበትም ጊዜ የውሃው ፍላት እንደ ንጋት ውርጭ ቀዘቀዘ። ከእግዚአብሔር የተላከ መልአክ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ገብርኤል ሆይ ማኅተመ ባሕርዩ ቃልህ ለሚሆን አንደበትህ ሰላም እልሃለሁ። የባቢሎን እሳት ውየት ወደ ቀዝቃዛ ለለወጠ እስትንፋስህ ገብርኤል ሆይ ማኅተመ ባሕርዩ ቃልህ ለሚሆን አንደበትህ ሰላም እላለሁ። የባቢሎንን እሳት ውየት ወደ ቀዝቃዛ ለለወጠ የእስትንፋስህ ጠልሰም ሰላም እላለሁ። ገብርኤል ሆይ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና ኢየሉጣን እንዳዳንካቸው እኔንም የመከራ ቁስል እንዳይጠዘጥዘኝ ከእሳተ ነበልባል አድነኝ።
መድረሴ በእኔ ቢጠቁርም ሰማይ፣ በእኔ ቢጠልቅም ፀሐይ፣ በነፋሳት የማይጠፋ ፋኖሴ፣ የነፋሳት የማይጠፋ ፋኖሴ፣ ክርስቶስ ነው የመኖር እስትንፋሴ። ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ የሕይወት መሰረት፣ ሰላም ለኪ፣ የፍጥረት አለኝታ፣ ሰላም ለኪ፣ ድንግል አደራሽን፣ ሰላም ለኪ፣ ሁኝልን መከታ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ በላይ ሰብዳነ፣ ሰላም ለኪ፣ ብዙ ነፍሳት ፍቱ፣ ሰላም ለኪ፣ ያንቺን ስም ለጠራ፣ ሰላም ለኪ፣ ስጥርኝ ውሃ ሰጥቶ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ተማጽነንብሻል፣ ሰላም ለኪ፣ በአማላጅነትሽ፣ ሰላም ለኪ፣ ድንግል አደራሽን፣ ሰላም።